ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦችና ተከታታዮች፣ እንደምን ሰነበታችሁ? በዛሬው ቪዲዮ ፋኖ ማን ነው፣ በማንስ ይደገፋል በሚል ኃይለ ቃል የተሰናዳን እጅግ አስገራሚ ጽሑፍ ወደ እናንተ ላደርስ ብቅ ብያለሁ። እስከ መጨረሻው ድረስ እንድትከታተሉኝ በአክብሮትና በትህትና እየጋበዝኳችሁ፣ ቻናሉን ዛሬ ያገኛችሁት የዚህ ቻናል ቤተሰብ በመሆን ቻናሉን subscribe በማድረግ በየዕለቱ የሚለቀቁ አዳዲስና ሰበር መረጃዎች፣ አስገራሚ ጽሑፎች በቅድሚያ ወደ እናንተ ማድረስ እንድትችሉ የደወሏን ምልክት all የምትለዋን በመጫን ቤተሰብ መሆናችሁን እንድታረጋግጡ በአክብሮትና በትህትና ጋበዝኳችሁ። አሁን ወደ ጽሑፉ። ፋኖ ማን ነው? በማንስ ይደገፋል? ጠቅላይ ሚኒስትር አብይ ወደ ስልጣን ከመምጣታቸው በፊት ፋኖ ስሙ ይነሳ የነበረው በህቡዕ ትግል ነበር። በወቅቱ በተለያዩ የአገሪቱ አካባቢዎች የነበሩ ህዝባዊ ተቃውሞዎችን ተከትሎ ፋኖም በአማራ በተለይ ደግሞ በጎንደር አካባቢ የወጣቶች የህቡዕ አደረጃጀት እንደነበር ይነገራል። ከዚያ በኋላ ግን በአገሪቱ የተከሰቱ አለመረጋጋቶችን ተከትሎ ስሙ በተደጋጋሚ የሚነሳው የታጣቂዎች ኢመደበኛ አደረጃጀት በሚል ሆኗል። ፋኖ የፌዴራል መንግስቱ ከትግራይ ኃይሎች ጋር ባደረገው ትግል በተለይ ደግሞ የህወሓት ኃይሎች በአማራ ክልል የተወሰኑ ስፍራዎችን ተቆጣጥረው በነበረበት ወቅት ከመንግስት የጸጥታ ኃይሎች ጎን በመሆን በቀጥታ ተሳትፏል። ምንም እንኳን ፋኖ የሚለው ስያሜ አሁን ካለው ታጣቂ ኃይል ጋር ተያይዞ በብዙዎች ዘንድ ቢታወቅም የፋኖ ጽንሰ ሐሳብ ዘመናትን ያስቆጠረ እንደሆነ የታሪክ መዛግብት ያስቃኛሉ። ስለ ፋኖ ትንታኔ የሚሰጡ ሰዎች ትርጓሜው በበደል ተገፍቶ ዱርን የመረጠ፣ መጨቆንን ጠልቶ ጠመንጃ የጨበጠ ሰው ፋኖ የሚል መጠሪያ እንደሚሰጠው ይናገራሉ። እንደነዚህ ሰዎች አባባል ፋኖ መገፋት የወለደው የለውጥ ኃይል ሲሆን ለዘመናትም ይህንን የሚያንጸባርቁ ፉከራዎች፣ ግጥሞችና ዘፈኖች ከትውልድ ወደ ትውልድ ሲቀባበሉ እዚህ ደርሰዋል። ፋኖ የሚለው ስያሜ ለበርካታ ሺህ ዓመታት የአማራ ሕዝብ ማስተሳሰሪያ ክሩ ሆኖ ለችግር ጊዜ መፍትሄ ማፍለቂያ እሴት ሆኖ የመጣ እንደሆነም ሲናገሩ ይደመጣል። ከጥንት ጀምሮ ብዙ ሲባልለት የቆየው የፋኖ እሳቤ አሁን ያለውን ቡድን ይገልጸው ይሆን? ቡድኑ በተለያዩ ወገኖች ዘንድ የተለያየ ስያሜ ተሰጥቶታል። ቡድኑ በአማራ ክልል መንግስት የህዝብ ደጀን ተደርጎ ሲቀርብ፣ በኦሮሚያ ክልላዊ መንግስት ደግሞ አንዳንድ የአማራ ጽንፈኛ ታጣቂዎች በሚል ይወገዛል። የሰብአዊ መብት ተሟጋቾች ደግሞ ቡድኑን በበርካታ የሰብአዊ መብት ጥሰቶች በመፈጸም ይወነጅሉታል። የፋኖ አደረጃጀት በአማራ ክልል በተለያዩ ስፍራዎች ይገኛል። በሸዋ፣ በወሎ፣ በጎንደርና በጎጃም የራሱ አመራር ያለው ፋኖ የተደራጀበት ጊዜና ባህሪያትም እንዲሁ የተለያዩ ናቸው። በጎጃም የሚንቀሳቀሰው ፋኖ የአማራ ህዝባዊ ኃይል ፋኖ እንደሚባል ሰብሳቢው አቶ ዘመነ ካሴ ይናገራሉ። ፋኖ በአማራ ክልል በአራት የተለያዩ ስፍራዎች ሲደራጅ እርሳቸው ላለፉት 8 ወራት በጎጃም የሚንቀሳቀሰውን ፋኖ በማደራጀትና በመምራት ላይ ይገኛሉ። የትግራይ ታጣቂዎች በአማራ ክልል ውጊያ በከፈቱበት ወቅትም በአቀስታ በኩል ተሰልፈው መዋጋታቸውንም ለቢቢሲ ተናግረዋል። ራሳቸውን የአማራ ህዝባዊ ኃይል በሚል ለምን መደራጀት እንደፈለጉ ሲጠየቁም ህዝባዊ ጦርነት ታውጆብናል፣ ህዝባዊ ጦርነት ማድረግ አለብን፣ ህዝባዊ ዘመቻ ተካሂዶብናል፣ ህዝባዊ ምላሽ መስጠት አለብን በማለት ያስረዳሉ። ከጎጃም ወደ ወሎና ሸዋ ስንመጣ ደግሞ የእነዚህ ኃይሎች ጥምረት የምስራቅ አማራ ፋኖ በሚል አደረጃጀት ስር መሰባሰባቸውን የቡድኑ ትምህርት ስልጠናና ህዝብ ግንኙነት ኃላፊ የሆኑት አቶ አበበ ፈንታው ለቢቢሲ ተናግረዋል። ስለ ፋኖ አመሰራረትም ሲያስረዱ በ2008 በአገር አቀፍ ደረጃ የነበረውን ህዝባዊ እምቢተኝነት ተከትሎ በራያ ፋኖ በህቡዕ ተደራጅተው መንቀሳቀስ መጀመሩን ነው። በትግራይ ተነስቶ ወደ አማራና አፋር ክልሎች የተዛመተውን ጦርነት በተለይም የትግራይ ኃይሎች በነሐሴ ወር ወደ አማራ ክልል ማቅናታቸውን ተከትሎ ደሴ ላይ የወሎ ፋኖን ማቋቋማቸውን ያስረዳሉ። እስከ 2011 ዓ.ም ድረስ በይፋ መሳሪያ ታጥቀው ይንቀሳቀሱ እንደነበርም አቶ አበበ ገልጸዋል። ስልጠናም ቢሆን በ2014 ዓ.ም የትግራይ ኃይሎች ጋር ከነበረው ውጊያ ተያይዞ የክልሉ መንግስትና የፌዴራል መንግስት ጥሪ ተከትሎ የተጀመረ እንጂ ቀድሞ እንዳልነበር ያስታውሳሉ። የትግራይ ኃይሎች ወደ አማራ ክልል መግባታቸውን ተከትሎ በደቡብና በሰሜን ወሎ በርካታ ግንባሮች ከመከላከያና ከልዩ ኃይል ጎን በመሆን መዋጋታቸውን አቶ አበበ ይናገራሉ።
አቶ ዘመነ ከ8 ወር በፊት ነሐሴ 2013 ዓ.ም ፋኖን ማደራጀት የፈለጉበትን ምክንያት ሲያስረዱ የትግራይ ኃይሎች ወደ አማራ ክልል መገስገስ በመጀመሪያቸው መሆኑን በቀዳሚነት ያነሳሉ። ነገር ግን በሌሎች አካባቢዎች የአማራን ሕዝብ በጠላትነት የፈረጁ ቡድኖችና ኃይሎች ራሳቸውን ማፈርጠምና ማደራጀት ሲጀምሩ የአማራን ሕዝብ ለመታደግ መደራጀትና መሰልጠን ያስፈልግ እንደነበር ያስታውሳሉ። ይህ የአጭር ጊዜ ግብ ነው የሚሉት አቶ ዘመነ ከረጅም ጊዜ ግብ አንጻር ደግሞ ላለፉት አስርተ ዓመታት የኢትዮጵያ ፖለቲካ ማጠንጠኛ አማራ ጠልነት ነው ይላሉ። ይህ ለረጅም ዓመታት በኢትዮጵያ ፖለቲካ ውስጥ ስር የሰደደ አስተሳሰብ በአንድና በሁለት ዓመት ትግል ብቻ ይገታል ብለው እንደማያምኑ የሚናገሩት አቶ ዘመነም በኢትዮጵያ ሰማይ ስር ሁሉም ሕዝቦች እንደ ዜጋ በነጻነት፣ በእኩልነት፣ በመከባበር፣ በፍትህ የሚኖሩበት ዘመን እስኪመጣ የአማራ ሕዝብ እንደ ሌሎች ወንድሞቹ አንገቱን ቀና አድርጎ በእኩልነት መኖር እስኪችል ድረስ ሕዝብን ማደራጀት፣ ማንቃት፣ ማሰልጠን አስፈላጊም ሲሆን ማስታጠቅ የሚችል አደረጃጀት ያስፈልጋል ብለው በማመናቸው የአማራ ሕዝባዊ ኃይል በሚል መሰባሰባቸውን ያስረዳሉ። የአማራ ሕዝባዊ ኃይል በመላው አማራ የሚንቀሳቀስ መሆኑን የሚናገሩት አቶ ዘመነ ይሁንና ጠንከር ያለ አደረጃጀት ያለው በጎጃም መሆኑን ለቢቢሲ አረጋግጠዋል። የፋኖ አመራሮች የአማራን ሕዝብ የወደፊት ዕጣ ፈንታ ብቻ ሳይሆን የአገሪቱን መጻኢ ዕድል በትከሻቸው ላይ እንደሆነ ያምናሉ። የአማራን ሕዝብ ብቻ ሳይሆን አገሪቱ ከገባችበት ውጥንቅጥ ለማውጣትም እየታገሉ እንደሆነ የህዝባዊ ኃይሉ አመራሮች በልበ ሙሉነት የሚናገሩት ነው። ይህ ትውልድ አዲስ ቀመር ይፈልጋል። የአዲስ ቀመር ተቀምጦ መወለድ ካለበት አዲሱ methodology አስተሳሰብን መሰረት ያደረገ፣ ዓላማን መሰረት ያደረገ፣ የአማራን ህዝብ መሰረት ያደረገ፣ ኢትዮጵያንም ከመፍረስ መታደግ ላይ መሰረት ያደረገ አስተሳሰብ ላይ የቆመ ትግል ነው ይላሉ አቶ ዘመነ። አቶ ዘመነ ትግላቸው አዲስ ቀመርና የኢትዮጵያን አንድነት መጠበቅ አስተሳሰብ ላይ ያተኮረ ከሆነ ነፍጥ አንስቶ እየታገሉ ይህንን አስተሳሰብ ማስፈጸም አይቃረንም። ለዚህ ትግል የፖለቲካ ፓርቲ መስርቶ መንቀሳቀስ አይሻልም ወይ ተብለው በቢቢሲ የተጠየቁ ሲሆን እርሳቸውና አማራን ህዝባዊ ኃይል ፋኖን የሚመሩ አመራሮች የኢትዮጵያ ፖለቲካ ችግር አሁን ባለው ነባራዊ ሁኔታ ከፓርቲ ፖለቲካ የዘለለ ነው ብለው እንደሚያምኑ ይናገራሉ። በተለይ ለአማራ ህዝብ ጥያቄዎች የፖለቲካ ፓርቲ በዚህ ወቅት ያን ያክል አመርቂ ውጤት ያመጣል ብለን አናምንም ሲሉ ያስረዳሉ። አቶ ዘመነ ከሚያነሷቸው ጥያቄዎች ሌሎች የፖለቲካ ኃይሎች ታግለው ከተፈቱ የእነርሱ መሳሪያ አላስፈላጊ እንደሆነና እስከዚያው ግን በትጥቅ መታገላቸውን እንደሚቀጥሉ ይናገራሉ። የመሳሪያን አፈሙዝ የሚደፍነው ፍትህ ነው። የመሳሪያን አፈሙዝ የሚደፍነው በእኩልነት፣ በአንድነት፣ በፍቅር እንደ ዜጋ ተቻችሎ መኖር ነው። አንዱ አንበርካኪ ሌላው ተንበርካኪ ሆኖ በሚኖርበት ዓለም ውስጥ መሳሪያ አፈሙዝ ሁሌም ክፍት ነው፣ ሁሌም ምላጭ ይሳባል በማለት የትጥቅ ትግልን አስፈላጊነት ያብራራሉ። ፋኖ በተደጋጋሚ በአራቱ የወለጋ ዞኖችና ምዕራብ ሸዋ ዞን ንጹሐንን በመግደል ቤት ንብረትን በማቃጠል ውንጀላ ይቀርብበታል። በቅርቡ ደግሞ ሰሜን ሸዋ አካባቢ ላጋጠመው ክስተት የኦሮሚያ ክልል መንግስትና ነዋሪዎች ውንጀላ ቀርቦበታል። ባለፈው ወር የአማራ ክልል ሰሜን ሸዋ ዞንና የኦሮሚያ ክልል ምስራቅ ሸዋ ዞኖች በሚዋሰኑበት አካባቢ ጥቃት ተፈጽሞ የፌዴራል ፖሊስ አባላት፣ የአካባቢው ሚኒሻዎችና በነዋሪዎች ላይ ሞትና ጉዳት ደርሷል። ቢቢሲ በኦሮሚያ ውስጥ በመንቀሳቀስ ጥቃት ያደርሳሉ በሚል ስለሚወነጀሉት ፋኖዎች ምላሽ የሚሰጥ አካል አላገኘም። ባለፈው ሳምንት ደግሞ በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳ ለተከሰተው ግጭት ተጠያቂ ሆነው ከቀረቡት ኃይሎች መካከል አንዱ ፋኖ ነው። ለዚህ ጥፋት የአካባቢው የአማራ ክልል አመራሮች ሸኔን ተጠያቂ ሲያደርጉ፣ የኦሮሚያ ክልል አመራሮች ደግሞ ተጠያቂዎቹ የፋኖ ታጣቂዎች ናቸው ይላሉ። በፋኖች ላይ የሚቀርበው ውንጀላ ከኦሮሚያ ክልል አልፎ በቤኒሻንጉል መተከል ዞንም ይሰማል። በቅርቡም ዓለም አቀፍ የመብት ተሟጋቾች አምነስቲ ኢንተርናሽናል እና ሂዩማን ራይትስ ዎች በምዕራብ ትግራይ የትግራይ ተወላጆች ላይ በሰብአዊነት ላይ የሚፈጸሙ ወንጀሎች ተፈጽመዋል በሚል ባወጡት ሪፖርት ላይ የፋኖ ታጣቂዎች ስማቸው ተነስቷል። በዚህ ሪፖርት ላይ የሰብአዊ መብት ተሟጋቾቹ መንግስት ኢመደበኛ አደረጃጀቶችን ያፍርስ ሲሉ ጠይቀዋል። የፋኖ ታጣቂዎች ከክልሉ ውጭ የተለያዩ ጥቃቶች በመፈጸም ስማቸው እንደሚነሳ የተጠየቁት የአማራ ህዝባዊ ኃይል ሰብሳቢ የሆኑት አቶ ዘመነ እኛ የምናውቃቸው የሉም፣ ይኖራሉ ብለንም አናምንም ሲሉ ምላሻቸውን ሰጥተዋል። የአማራ ህዝብ በተለያዩ የአገሪቱ ክፍሎች እንደሚኖር አንስተው አማራ በየደረሰበት ተከባብሮ ተቻችሎ የሚኖር እንጂ ራሱን በፋኖነት አደራጅቶ በታጣቂነት ራሱን አደራጅቶ አብሮት ከኖረው ማህበረሰብ ጋር የሚናቆር ወይንም አብሮት የሚኖረውን ማህበረሰብ መሳሪያ አንስቶ የሚታገል የሚረብሽ ማህበረሰብ አይደለም፣ እሴቱም አይደለም ሲሉ ይሞግታሉ። አቶ አበበ በበኩላቸው ከወለጋ፣ ከመተከል እንዲሁም ከተለያዩ የደቡብ ክልል አካባቢዎች እነርሱ ጋር በመምጣት ስልጠና የወሰዱ የአማራ ተወላጆች መኖራቸውን ይናገራሉ። አቶ ዘመነ ግን ከክልሉ ውጭ መጥተው ከእነርሱ ጋር ስልጠና የወሰዱ የአማራ ብሔር ተወላጆች እንደሌሉ ያስረዳሉ። አቶ ዘመነ አክለው በክልሉ ከሚንቀሳቀሱት ከጎንደር፣ ከሸዋና ወሎ የፋኖ አደረጃጀት ጋር እንደሚገናኙ፣ እንደሚነጋገሩና እንደሚመካከሩ ያስረዳሉ። አቶ አበበም ቢሆኑ በተለያዩ የክልሉ ስፍራዎች የሚገኙ የአማራ አደረጃጀቶች በተለያየ ጊዜ እየተገናኙ እንደሚመካከሩ ገልጸዋል። አቶ ዘመነም ሆኑ አቶ አበበ በቅርቡ አንድ መዋቅር በመፍጠር በአንድ ጥላ ስር የመሰባሰብ ፍላጎት መኖሩን፣ ለዚህም በጋራ እየሰሩ መሆኑን ይናገራሉ። በዚህም ይላሉ አቶ ዘመነ፣ ከአንድ እዝ ሰንሰለት የሚታዘዝ ፋኖ እንፈጥራለን ብለን ነው የምናስበው ይላሉ። ይህ በአንድ እዝ ስር የሚታዘዝ ፋኖ ግን መቼ ይፋ እንደሚሆን አቶ አበበም ሆኑ አቶ ዘመነ ቁርጥ ያለ ቀን አላስቀመጡም። የትግራይ ኃይሎች ከአማራ ክልል ከወጡ በኋላም በክልሉ አሁንም እንደ አዲስ ለፋኖ አባልነት የሚመለመሉና የሚሰለጥኑ መኖራቸው ይነገራል። ለዚህ ምክንያቱ ምንድን ነው ተብሎ የተጠየቁት የፋኖ አመራሮች አሁንም የትግራይ ኃይሎች ከአማራ ክልል ሙሉ ለሙሉ አለመውጣታቸውን ይናገራሉ። ለዚህም ማስረጃ ሲያቀርቡ ከፊል ራያና ከፊል ዋግ በህወሓት ኃይሎች ቁጥጥር ስር መሆናቸውን አቶ አበበም ሆኑ አቶ ዘመነ ይናገራሉ። የምስራቅ አማራ ፋኖ አመራሮች በተለያየ ጊዜ መከላከያና ልዩ ኃይሉ የመሳሪያ ድጋፍ እንዳደረገላቸው ይናገራሉ። አቶ አበበ የሀገር መከላከያ ሰራዊት የትግራይ ኃይሎች ወደ አማራ ክልል መግባታቸውን ተከትሎ 30 ክላሽ፣ 4 ላውንቸር፣ ብሬንና ስናይፐር መስጠቱን ይናገራሉ። የአማራ ክልል መንግስትም አንድ ዲሽቃ እንደሸለማቸው ይናገራሉ። ከዚህ አልፎ የስንቅ ድጋፍ እንደሚደረግላቸው ያስረዳሉ። አቶ አበበ አጠቃላይ ትዕዛዝ አመራር የምንቀበለው ከሀገር መከላከያ ሰራዊት ነው ይላሉ። አልፎ አልፎ ከልዩ ኃይሉ ትዕዛዝ መቀበል ቢኖርም በዋናነት ግን ግንባሩን የሚመራው የሀገር መከላከያ ሰራዊት መሆኑን ያስረዳሉ። አቶ ዘመነ በበኩላቸው ሙሉ በሙሉ ድጋፋችን ከህዝብ ነው በማለት ከክልሉ ልዩ ኃይልም ሆነ ከመከላከያ አንድም የመሳሪያና የስንቅ ድጋፍ አግኝተው እንደማያውቁ ያብራራሉ። አቶ ዘመነ የክልሉ መንግስት በተለያየ ጊዜያት ፋኖ ትጥቁን አይፈታም ማለቱን አንስተው ይህ ግን እናስታጥቀዋለን ማለት አይደለም፣ እናሰለጥነዋለን ማለት አይደለም በማለት ከክልሉም ሆነ ከሀገር መከላከያ ሰራዊት የሚደረግላቸው ምንም አይነት ድጋፍ እንደሌለ ተናግረዋል። አቶ ዘመነ ምንም አይነት መሳሪያ እንደታጠቁ ሲጠየቁ በቂ ልብ ስላለን እኛ ቤት ቁመህ ጠብቀኝም ቢሆን ቁም ነገር አለው በማለት ዝርዝር ጉዳይ ከመመለስ ተቆጥበዋል። የምስራቅ አማራ ፋኖ አደረጃጀትን በሚመለከትም አቶ አበበ ሲናገሩ አንድ በብርጋዴር ጄኔራል አሳምነው ጽጌ ስም የተሰየመ ብርጌድ ስር ኃይሎቻቸውን ማደራጀታቸውን ይናገራሉ። ይህ አንድ ብርጌድ ግን ምሽግ ላይ ያለ ብቻ መሆኑንና ከኋላ ያለው ተደራጅቶ ቢመጣ ብዙ ብርጌዶች እንደሚሆኑ ያስረዳሉ። አቶ ዘመነን በስራቸው ምን ያህል ፋኖዎች ስልጠና ወስደው እንደሚገኙ ተጠይቀው በብዙ ሺዎች የሚቆጠሩ ነገ ደግሞ በብዙ ሚሊዮኖች እንሆናለን በማለት በደፈናው መመለስን መርጠዋል። አደረጃጀታቸውን በሚመለከት ለየት ያለ ራሱን የቻለ አደረጃጀት ያለው ከማለት ውጪ ዝርዝሩን ከመመለስ ተቆጥበዋል። መንግስት ስለ ፋኖ ምን ይላል? በቅርቡ ጠቅላይ ሚኒስትር አብይ ለከፍተኛ ወታደራዊ መኮንኖች ገለጻና የሥራ መመሪያ በሰጡበት ወቅት በአገሪቱ የሚንቀሳቀሱ የታጠቁ ኃይሎች ትጥቅን ማስፈታት እንደሚያስፈልግ ተናግረው ነበር። በወቅቱ ጠቅላይ ሚኒስትሩ በትይዩ የቆሙ ኃይሎች በማለት ስሙን የጠሩት ሸኔን ብቻ ሲሆን እነዚህ ኃይሎች ተቋም በሚገዳደር መልኩ መሄድ እንደሌለባቸው አብራርተዋል።
ቢቢሲ በቅርቡ ያነጋገራቸው የፖለቲካ ተንታኞች ከዚህ ከጠቅላይ ሚኒስትሩ ንግግር ጋር ተመሳሳይ የሆነ ሀሳብ አንስተዋል። እነዚህ ምሁራን አሁን በየአካባቢው የሚታየውን የታጠቁ ኃይሎች መብዛት በማንሳት በአንድ አገር የጦር መሳሪያ የበላይነት መያዝ ያለበት መንግስት ብቻ ነው ይላሉ። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ከባህር ዳር ሕዝብ ጋር ውይይት ባደረጉበት ወቅት የትግራይ ኃይሎች ወደ ደሴ እየተቃረቡ በሚመጡበት ወቅት የአማራ ክልል ወጣቶች እንዲዘምቱ ጥሪ ማቅረባቸውን አሳውቀዋል። ይህንን ተከትሎ በበርካታ ወጣቶች ተሰልፈው መሞታቸውን፣ መቁሰላቸውን፣ ጊዜና ጉልበታቸውን መስጠታቸውን ተናግረዋል። አክለውም ለእነዚህ ትልቅ ክብር አለን፣ እውቅናና ሽልማት እያዘጋጀን ነው ብለዋል። ከዚህ አንጻር ለሀገር መስዋዕትነት የከፈሉ ፋኖዎች ለክልሉ ብርቅ ድንቅ ናቸው በማለት ትጥቃቸውን እንደማይፈቱ እንዲሁም እንደማይዋከቡ በይፋ ተናግረዋል። በዚህ ወቅት ርዕሰ መስተዳደሩ የትግራይ ኃይሎች ከክልሉ መውጣታቸውን ተከትሎ በርካቶች ፋኖ ነን በማለት መነሳታቸውን ጠቅሰዋል። ርዕሰ መስተዳደር ዶክተር ይልቃል ከፋለ ፋኖ ነን ብሎ ይቁሙ ጥሩ ነገር ነው። ነገር ግን ችግር ሲያጋጥመን ሊጋፈጥ ይችላል፣ ሊዋጋ ይችላል፣ መከታ ሊሆን ይችላል ብለን እናስባለን ካሉ በኋላ በተለያየ አካባቢ በፋኖ ስም ተነስተው ጥፋት ያደረሱ አካላትን ኮንነዋል። ርዕሰ መስተዳድሩ የሕግ የበላይነት፣ የክልሉ ሕዝብ ሰላምና ደህንነት መረጋገጥ እንዳለበት አሳስበው በየትኛውም መንግስት ባለበት ሀገር ከመንግስት ውጪ ወታደራዊ ሙያ የለም አይኖርምም ብለዋል። ከኖረም የሚኖረውን አደጋም ሲያስረዱ ልክ እንደ ሶማሊያ፣ የመንና ሊቢያን በመጥቀስ አገር በተለያዩ ጎበዝ አለቆች ስር ትሆናለች ሲሉ አስጠንቅቀዋል። ርዕሰ መስተዳደሩ ፋኖ ለሚያካሂደው ስልጠና የጠነከረ ወታደራዊ ስነ ምግባር እንደሚያስፈልግ በመግለጽ እነዚህ ከሕግና ስርዓት ውጭ የሚሆኑ እና ስርዓት አልበኝነት የሚያሰፍኑ አካላት የፋኖ ስም አይገባቸውም ሲሉ ኮንነዋቸዋል። የተከበራችሁ የቻናሌ ተከታታዮች የዛሬ ጽሑፍ ይህን ይመስል ነበር። እስካሁን አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ እስቲ ቸር ያሰማን።